ሰላም ውድ የቆንጆ ቤተሰቦች፣ እንደምን ከረማችሁ? ቆንጆ ለእናንተ ጤናና ውበት እለት እለት አዳዲስ የውበትና የጤና መረጃዎችና ጠቃሚ ያልናቸውን ግብአቶች ይዘን የምንቀርብበት ቻናላችን ነው። ለመጀመሪያ ጊዜ ወደ ቻናላችን ከመጡ subscribe በማድረግና የደወል ምልክቷን በመጫን ለእነዚህና የመሳሰሉ መረጃዎች ከእኛ ጋር ቤተሰብ ይሁኑ። ቤተሰብ ከሆናችሁ ደግሞ ከወደዳችሁት like፣ ካልወደዳችሁት ደግሞ comment በማድረግ እንድናስተካክል የሚፈልጉትንና ይዘንልዎ እንድንቀርብ የሚፈልጉት መረጃ ካለ ይግለጹልን። ዛሬ ደግሞ ለውድ የቻናላችን ቤተሰቦች ጠቃሚ ነው ያልነውን የፀጉር እድገትን ለማፋጠንና ውበትን ለመጨመር የሚረዱ ነገሮችን ይዘን መጥተናል። ከኛ ጋር ይቆዩ። ብዙ ጊዜ ፀጉር የሴት ልጅ ዘውድና ውበት ነው ይባል የለ? ታዲያ ፀጉራችን ያማረና ረጅም እንዲሆን መፈለግ በጣም የተለመደና ጤናማ ነው። በተለያየ ምክንያት ያሳጠርናቸውን ወይም ያጣናቸውን እንዲሁም ደግሞ ያላችሁን ፀጉር በራሱ ለማሻሻል ከፈለጋችሁ እነዚህን የተፈጥሮ መፍትሄዎች ተጠቀሙ። እነዚህ ይዘንላችሁ የቀረብናቸው የተፈጥሮ መፍትሄዎች የተረጋገጠ የፀጉር እድገትና ያላችሁንም ፀጉር ውበት ይጠብቁላችኋል። ፀጉርን ለማሳደግና የፀጉርን ውበት ጠብቆ ለማቆየት ከሚረዱን ግብአቶች አንዱ እሬት ነው። እሬት በጣም ለረጅም ጊዜ ፀጉርን ለመንከባከብ ሰዎች የሚጠቀሙት የተፈጥሮ ዘዴ ሲሆን የራስን ቆዳ በማረጋጋት ፀጉርን ያለሰልሳል። እሬት ፎሮፎርን ለማጥፋት ፍቱን መፍትሄ ሲሆን በቅባት የተደፈኑትን በጭንቅላታችን ላይ የሚገኙትን ፀጉር የሚበቅልባቸውን ጥቃቅን ቀዳዶች ይከፍታል። እሬትን በሳምንት አንድ ጊዜ ብንጠቀም አፋጣኝ ለውጥ የምናይ ይሆናል። ከእሬት የተሰሩ ሻምፖና ኮንዲሽነሮችንም መጠቀም ጠቃሚ ነው። ሁለተኛው የ coconut oil ነው። የኮኮናት ዘይት በውስጡ fatty acid የሚገኝ ሲሆን ይህም በፀጉራችን ዘለላ መሃል ገብቶ የፀጉራችንን ፕሮቲን እንዳናጣ ይጠብቅልናል። የኮኮናት ዘይት በሁለት አይነት መንገድ የምንጠቀመው ይሆናል። አንደኛው ፀጉራችንን ከመታጠባችን በፊት ሲሆን ሁለተኛው ደግሞ ታጥበን መቀባት ነው። እነዚህን ሂደቶች በፀጉራችን አይነት ላይ የተመሰረቱ ናቸው። ፀጉራችን ቅባታማ ከሆነ የኮኮናት ዘይቱን ወደ መኝታ ስንሄድ መቀባትና ጠዋት መታጠብ ሲሆን አሊያም ደግሞ ተቀብተን የተወሰኑ ሰዓታትን ቆይተን መታጠብ። ፀጉራችን ግን ደረቅ ከሆነ ፀጉራችንን ከታጠብን በኋላ እንደ ማንኛውም ቅባት መቀባት ይኖርብናል። ኮኮናት ዘይቱን ቆዳችንን እየከፈልን በደንብ መቀባት፣ ከዚያም እያዳረስን ማሸት። ይህንን ተግባር ከቻልን እለት እለት ካልሆነም ደግሞ ፀጉራችንን በታጠብን ቁጥር ማድረግ።
ዘይት። የአሳ ዘይትን የምንጠቀመው በኪኒን ወይም በሽሮፕ መልክ ያለውን ሲሆን የአሳ ዘይት በውስጡ omega fatty acid ይገኛል። ይህ ደግሞ ፀጉራችን ከውስጣችን እንዲያድግ ይረዳናል። ይህ ታዲያ ፀጉራችንን ብዛቱ በጣም እንዲጨምር የሚያደርግ ነው። Omega fatty acid ሴሎቻችን በአግባቡና በጥሩ ሁኔታ እንዲሰሩ ሲረዳቸው በሽታንም በዚያው ይከላከልልናል። ታዲያ መድኃኒቱንም ሆነ ሽሮፑን ሲወስዱ የሚወስዱትን መጠን አንብበው ወይም ደግሞ የጤና ባለሙያዎችን ጠይቀው እንዲሆን እናሳስባለን። አራተኛ፣ የቀይ ሽንኩርት ውሃ። የቀይ ሽንኩርት ሽታው በጣም ከባድ ቢሆንም ለእኛ ለኢትዮጵያውያን በጣም የለመድነው ስለሆነ ተቀብተነው ለማቆየት አይከብደንም ብዬ አስባለሁ። ታዲያ የቀይ ሽንኩርት ውሃ እየተነቃቀለ ለሚያስቸግርና ወደ ራሰ በረሃነት እየሄደ ላለ ፀጉር ሳይቀር ፍቱህ መፍትሄ ነው። በተጨማሪ በጭንቅላት አካባቢ ያለን የደም ዝውውር በማስተካከል ያልተፈለገ የፀጉር መነቃቀልና መመለጥን ሳይቀር ይከላከልልናል። የቀይ ሽንኩርት ውሃን ሽንኩርቱን በመፍጨት ውሃውን ለብቻ በእቃ ላይ በማዘጋጀት በጭንቅላታችን ቆዳ ላይ መቀባት እና ከ30 እስከ 40 ደቂቃ መጠበቅ። በተለመደው ፀጉራችንን በምንታጠብበት መንገድ መታጠብ። ይህን ተግባር በሳምንት አንድ ጊዜ ማድረግ በጣም ፈጣን ለውጥን እንድናይ ይረዳናል። አምስተኛ፣ የሮዝመሪ ዘይት። የሮዝመሪ ዘይት ሰዎች ፀጉርን በማሳደጉና የፀጉር መነቃቀልን መከላከሉን ይመሰክሩለታል። ይሄም ልክ እንደ ቀይ ሽንኩርት በተፈጥሮ በ genetic ማለትም ከዘር በሚተላለፍ የፀጉር መመለጥ ይከላከላል። የሮዝመሪ ዘይትን ከምንጠቀምበት ቅባት ጋር በትንሹ መቀላቀልና መቀባት። ከመቀባታችን በፊት ግን የጭንቅላታችንን ቆዳ በትንሹ ለተወሰነ ደቂቃ ማሸት። በተጨማሪም የሮዝመሪ ዘይትን በምንጠቀማቸው ሻምፖና conditioner ኦች ላይ በጥቂቱ መጨመር። አብዛኛውን ጊዜ የሮዝመሪ ዘይትን ቀጥታ በጭንቅላታችን ላይ መጠቀም አይመከርም። ውድ የቆንጆ ቤተሰቦች፣ አብራችሁን ስለነበራችሁ እናመሰግናለን። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ቸር ሁኑልን።